ከኢትዮጵያ ብሔራዊ ቡድን የቅድመ ዝግጅት ጋር ተያይዞ እና ከነገ ጨዋታ ጋር ተያይዞ ትላንትና በኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት አዳራሽ አሰልጣኝ ኢንስትራክተር ዳንኤል ገብረ ማርያም ከብሔራዊ ቡድኑ ዝግጅትና ከነገ ጨዋታ ጋር አስመልክቶ ጋዜጣዊ መግለጫን ሰጥተው ነበር። በተለይም ደግሞ የነገውን ጨዋታ አስመልክቶ ትላንት ጋዜጣዊ መግለጫ በሰጡበት ወቅት እንደተናገሩት ኢንስትራክተር ዳንኤል ገብረ ማርያም በመግለጫው የተለያዩ ነጥቦችን አንስተዋል። ትላንት በነበረው ከተነሱት ነጥቦች መካከል በተለይም ደግሞ ከተጫዋቾች ምርጫ ጋር ተያይዞ ሰፋ ያለ ማብራሪያ ሰጥተዋል እና እሱን ተከታትለን በተወሰነ መልኩ እንመለሳለን።
በዚህ አጋጣሚ ስብስባችን ውስጥ አቡበከር ነስሩ አሁንም በሕክምና ላይ እንዳለ መረጃው ስላለና ደብዳቤም በፌዴሬሽን በኩል ተጽፎ በአካል ከሱ ጋር በተደረገው ግንኙነት አሁንም ሕክምና ላይ መሆኑን ነው የገለጸልን። እንደዚሁም ምኞት ደበበ ጥሪ ካደረግን በኋላ የሕክምና ማስረጃውን አያይዞልናል። ወባ እንደተገኘበትና ከ4 እስከ 5 ቀን ስለሚያስፈልገው እሱም በዚህ አጋጣሚ በህመም ልናገኘው አልቻለም። እንደዚሁም ያሬድ ባዬ ካፍ በላከልን በሁለት ቢጫ መሰረት suspend ስለሚሆን ኢትዮጵያ ከግብጽ ጋር ስትጫወት በጨዋታ ላይ መሰለፍ እንደማይችል ተልኮልናል። በዚህ አጋጣሚ እሱንም ወደ ስብስባችን ልናካትተው አልቻለም። እንደዚሁም ቢኒያም በመጨረሻው ሰዓት ላይ መጥቶ የብሽሽት ህመም አጋጥሞኛልና ወደ ቤት እንደሚመለስ ባቀረበው መሰረት እኛ ሁልጊዜ first athlete ብለን ስለምንል እሱም በህመም ምክንያት እንዲመለስ አድርገናል። ዞሮ ዞሮ ግን በክፍል ውስጥና በሜዳ ላይ ያለውን ተግባር ከግብጽ ጋር ምን ሊያጋጥመን ምን መስራት እንዳለብን በሚለው ላይ ስራዎችን ሰርተን እኛ ዝግጅታችንን አጠናቀን ብለን እናስባለን።
አሰልጣኝ ኢንስትራክተር ዳንኤል ገብረ ማርያም እንግዲህ ከነገው ጨዋታ ጋር የተያያዘ ነጥብ ያነሱት ነበር። እንደዚሁም ከተጫዋች ምርጫ ጋር ያነሱት ነጥቦች አሉ። በተለይም ደግሞ የኢትዮጵያ ብሔራዊ ቡድን ከተጫዋች ምርጫ ጋር ተያይዞ ምን አይነት ምርጫዎችን ተጠቅመዋል ወይም ደግሞ ያልተጠሩ ተጫዋቾች በምን ምክንያት ነው የሚለውንም እንደዚሁ ማብራሪያ ሰጥተዋል።
ከታሪክ አንጻር ከልጆች ጋር ተቀምጠን ተነጋግረናል። ዞሮ ዞሮ መታየት የሚገባው ሞሳላ ገባ ሞሳላ አልገባም አለ። የኛ ትኩረት የኢትዮጵያውያን ተጫዋቾች ከዚህ ቀደም የነበረውን የመሸነፍ እድል ወይም መሸነፎችን ራሳቸው ልጆቹ በነበረን ውይይት ላይ the reverse አድርገውታል። በፊት ማንኛውም ቡድን ከኛ ቡድን ጋር ሲጫወት የነበረው discouraging ወይም ደግሞ አሳንሶ የመግባት ነው። አሁን ግን መሸነፍ እንኳን ቢኖር በጣም በጠባብና እንደ ከአቅም በላይ ተቸግረው እንደሆነ ራሳቸውም ልጆቹ አስቀምጠው ከዚህ በኋላ ግን የትኛውም ቡድን ጋር ስንጫወት እንደ መጀመሪያው ግምት ሳይሆን ሁሉም ተጫዋቾች ከየትኛውም ባለፈ እንደ ታሪክም ድጋሚም በማሸነፍም አሻራቸውን ማስቀመጥ እንደሚፈልጉና ይሄ ጨዋታ ከዓለም ዋንጫ ድልድል ጋር አብረንም ስለምንገናኝ ስለ ቀጣዩ ጨዋታ assignment ሰጥቶ ለመምጣት ታሳቢ የተደረገና በስነ ልቦና ደረጃም ዝግጅት ላይ እያደረግን ያለ ነው። አንድ ነገር ግን መታየት አለበት። ግብጽ ስለሆነች የተለየ ዝግጅት ግን እያደረግን አለ ሊሰመርበት ይገባል። ያን ማድረግ ማለት ተጫዋቾችን በስነ ልቦና ደረጃ ጫና ውስጥ መጨመር ነው። እኛ ዝግጅት የምናደርገው እንደ ማንኛውም ብሔራዊ ቡድን ከማላዊ ጋር ስንጫወት እንደነበረው፣ ከጊያና ጋር ስንጫወት እንደነበረው ልጆቻችን በስነ ልቦናና tactical ና አካላዊ ላይ ዝግጅት ማድረግ ነው የኛ ስራ። ዞሮ ዞሮ ግን በክፍል ውስጥ በአንዳንድ ውይይት ላይ በ team group ላይ የራሳቸውን ዝግጅት እንዲያደርጉ ምን ኢትዮጵያውያን ተጫዋቾች በየትኛውም መድረክ መጫወት እንደሚችሉ ይህንን በባለፈው በአንድ ቴሌቪዥን ጣቢያ ላይ ሰጥቻለሁ። ከካሪቢያን ሀገር ጋር ተጫውተን አናውቅም። በዛ ቦታ ሄዶ ልጆቹ ያላቸውን ነገር አሳይተዋል። አሁንም በግብፅ ላይ ያን ነገር እንደግማለን ብለን ነው የምናስበው።